አይደሉም አንተ የጀማዓ ሁላ የለም ሳዱላ ሁላ ሲለከተቱ እንጂ።
መውረዱን በዚህ ያለው ትንሽ ላዋራቸው እስቲ ገባ ገባ በሉ። ኧረ ሳዱላው የለም ዛሬ።
ወርዷል። እስኪ ያው ማለት
አይዋ አይዋ እየመጡ ነው። ግባላቸው ግባላቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ናችሁ? ሳዱላ ጎረምሳ ሁላ ገባ ገባ በሉ። እስኪ ከተት ከተት አድርጉ። ዛሬ እንደው ወራ ወራ አድርገን ብስንበል። እንዴት ናችሁ? ሰላም ናችሁ? አማን ናችሁ ወይ? አሁን አትላኩ፣ request አትላኩ። በኋላ አካባቢ ሰው ሲገባ በደንብ እንወያይበታለን። ርዕሱን ያያችሁት ይመስለኛል። ለማንኛውም ዛሬ seriously እናወራለን ማለት ነው። Okay ሀሎ፣ أهلا وسهلا፣ እንኳን ደህና መጣችሁ። አላችሁ አላችሁ ሁላችሁም። Okay በዚህ ያነብላችኋለሁ ማለት ነው። مافي مشكلة።
እኔ በቃ እየመጣሁ እየሄድኩ እገባለሁ።
Okay እሺ አባቴ፣ okay እሺ አባቴ። የገጠሯ እሺ አፈጥነዋለሁ፣ ችግር የለም ይፈጥናል። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ይሰማላ? ድምጼ ይሰማላ? ይሰማል? ይሰማል ድምጼ? ወአለይኩም ሰላም ወረህመቱላሂ ወበረካቱ። ይሰማላ ድምጼ? ገባ ገባ በሉ፣ ገባ ገባ በሉ። ዋናው ርዕሱ ያው ያያችሁት ይመስለኛል ርዕሱን ማለት ነው። Share share ብታደርጉት መልካም ነው፣ ልጆች እንዲመጡ ምናምን ነገር ያው አሪፍ ነገር አውርተን እንወጣለን ማለት ነው። ችግር የለም። ወሳለን ወሳለን። ሰላም ሰላም ብያለሁ፣ ሁላችሁም ሰላም ብያለሁ። እንኳን ደህና መጣችሁ። ያው በደረሴ በማወራበት ሰዓት ብዙዎች የሆነ አለ አይደል ጅል አድርጎ የመቁጠር ምናምን ያው ሰውን ለመሳብ ያክል እንዲጫወት ምናምን ፈልጌ እንጂ ሞኝነት አይደለም ማለት ነው። ለማንኛውም እሱ የራሴ act ስለሆነ ነው። እንኳን ደህና መጣችሁ። ከላይ ያለውን ርዕስ አይታችሁ ከሆነ ስደት ላይ ትዳሮች በቶሎ የሚፈርሱት ለምንድን ነው? የምር serious ካወራን ይሄ ነገር በጣም እያስቸገረ ነው። ስደት ላይ በአሁኑ ሰዓት ትዳሮች በሳምንት እየፈረሱ ነው። ሀታ ሳምንት ሳይሞላችሁ የሚፈርሱ ትዳሮች አሉ። በተለይ በሳውዲ አረቢያ ላይ ያሉ ትዳሮች የሳምንት ትዳሮች ናቸው እንዳለ፣ ወር እንኳ የሚሞሉበት አጋጣሚ የለም ብዙዎቹን ካየን ማለት ነው። እና በዚህ ጉዳይ ምክንያታቸውን ለምን ይፈርሳሉ የሚለውን የመወያያ ርዕስ ይዘናል ማለት ነው። እና የገባችሁ የሚፈርሱበትን ምክንያትና እህቶቻችን ወንድሞቻችን ትዳር ከመግባታችን በፊት ማድረግ ያሉብን ነገሮች እንድንወያይ ብዬ ስላሰብኩ ነው። በዚህ ሀሳብ ያው የምትወያዩ ካላችሁ፣ ምገቡ ካላችሁ፣ ሀሳብ የምትሰጡ ካላችሁ እየላካችሁ መግባት ትችላላችሁ። ሀሳባችሁ ግን ወገንተኛ እንዳይሆን ማለት ነው። ችግሩን ስታስቀምጡ ሴቷም ጋር ያለውን ችግር መግባት። እኔ በራሴውም ብዙ አይነት ነገር ይዤ መጥቻለሁ። ሴቶቹም ጋር ችግር ስላለ ችግር ያለባትን ሴት መናገር አለብን። ወንዱንም እንደዛው ማለት ነው። ወንድ ጋር ብቻ ችግር የለም፣ እናንተም ጋር ችግር ስላለ ሴቶች ጋር ሁሉንም እኩል ማየት አለብን። በብዛት ወንዶች ጋር ነው ችግር ያለው፣ እኛ ጋር ነው ችግር ያለው። ግን ቢሆንም ሴቶችም ጋር ችግር አለ ብለን ስለምናምን እሱን እንናገራለን ማለት ነው። ለማንኛውም ወሬ ሞላ እሸልመዋለሁ። እውነትሽን ነው የምሬ። በቀደም ወንድማችን መዋጅሩ በፖስተው ላይ እቺ እኔ በጣም ነው ያዘንኩት። በሳውዲ አረቢያ በሳምንት የሚፋቱ ሰዎች በጣም በዝተዋል ብሎ በሱ page ላይ ፖስቶ ላይ በጣም ነው የገረመኝ። እና ኬፑን አውርደው እናቴ እሱ ሙዴ ነው በቃ no። አሁን ስለ ኬፑ ስለ ጃኬቱ ስለዚህ አሁን ይሄን አናወራም። በዚህ ጉዳይ ገብታችሁ የምታወሩት ካለ አንድ ቁጥር ጻፉልኝ እንዳስገባችሁ ማለት ነው። እና አሪፍ ሀሳብ መስጠት የምትችሉ ካላችሁ በተለይ ብትመጡ መልካም ነው። Okay።
Okay፣ አንዷን አሁን እዚህ ጋር
አድርጌሻለሁ፣ ከሰራ ትገቢያለሽ ማለት ነው። እዚህ ጋር መግባት የማትፈልጉ ልጆች ነገራችን ላይ አትላኩ። ማለት መግባት የማትፈልጉ ካላችሁ serious ናችሁ ማለት ነው። የምር ይህ ሀሳብ ሁላችን ይጠቅማል ብዬ ስላሰብኩ ነው ያነሳሁት። በተለይ ሳውዲ ላይ ያላችሁ የምታውቁት ነው። በጣም በጣም እንደዚህ አይነት ትዳሮች ተበራክተዋል። ይሄ የምናውቀው ጉዳይ ነው ማለት ነው። ዮሪክ ካልሰራ okay፣ አክራም አህመድ ተዘጋጅ። ማትገቡ ልጆች አትላኩ request፣ ምክንያቱም serious ስለምናወራ ማለት ነው። Okay፣ አክራም አልሰራም። Okay፣ የምን ሀዘን እየተሞከረልሽ ነው። አክራም አልሰራልክም። የምን ሀዘን የምትለዋ እየተሞከረልሽ ነው ማለት ነው። እሺ፣ አስተያየታችሁ አሪፍ የሆነ አስተያየት ብትሰጡ መልካም ነው። የሚፈርስባችሁን እንዴ የማትገቡ ከሆነ request አትላኩ። ይህ እኮ serious ነው የምናወራው። ስለዚህ ወገንተኛ ሳይሆን በቃ ምርጥ አስተያየት የሚፈርስበትን ምክንያቶች እኔም ለራሴ አሁን ያስኳቸው አሉ፣ ግን እናንተ ብታነሱት መልካም ነው። እሙ አብዱረዛቅ ዩሱፍ ሀሳቡ ምን ነበር ለምትሉ በስደት ዓለም ላይ ትዳሮች ለምንድን ነው በቶሎ የሚፈርሱት ነው ርዕሱ። ምክንያታቸውስ ምንድን ነው? ይህን ምክንያት ገብቼ አብራራለሁ የሚል ካለ መወያየት ሀሳብ አለ፣ እሱ ማየት ማውራት ይችላል ማለት ነው። እና ርዕሳችን እሱ ነው። በቀደም እንደውም ወሎ ቲዩብ ገብቶ ያነሳው ሀሳብ ነበረ።
ጀምረሽ ስለሞከር
አይሰማም አይሰማም አይደለም ማስተካከል እያልሽ ነው። ሀዘን አይሰማም ድምጼ። በነገራችን ላይ شبكة ሊሆን ይችላል። የምር የብዙዎቻችሁ አይሰራም። አዑዙ ቢላህ። የብዙዎቻችሁ አይሰራም። ኔትወርክ የላችሁ አይሰራም፣ አይሰራም። በቃ የብዙዎቻችሁ አይሰራም። ዝም ብላችሁ የምሬን አይሰራም። አንዋር አንዋር ላክልኝ እዚህ ጋር ማለት በዚህ ሀሳብ የሚሰጥ ሰው ካለ መግባት ይችላል። ችግር የለም ያስገባል። የሳውዲ ጡረተኛ ወንዶች ስራ አይሰሩም ነው። እንደዛ ብቻ አይደለም። አይሰማም ድምጼ እንዴ? እስኪ check ላድርገው በራሴ። አሁን ይሰማል። የብዙዎቻችሁ አይሰራም። የብዙዎቻችሁ شبكة አይሰራም። Okay፣ እሺ፣ መግባት የምትፈልጉ ሀሳብ መስጠት የምትፈልጉ እኔ ምን ላድርግ ማለት የራሳችሁ ችግር ነው እና የብዙዎቻቸውን شبكة ይሰራል። እሺ እስከዛ ባለ የሚል ሀሳብን እኔ ካስገባለሁ
ሆኖኛል። አሁን ባለቤቴ ጋር አልተስማማም። እኔ ካገባሁ አንድ ወር ሆኖኛል ይላል። ምንም አይሰማም።
ቢስሚላህ የማይሰማ ከሆነ በቃ ምን ዋጋ አለው? የማይሰማ ከሆነ ልውጣ በቃ። የምሬን አሪፍ ሀሳብ ነበር ያነሳሁት።
የሚሰማ ከሆነ ሀሳባችን እንቀጥል። የምሬ ኧረ አክረም አትሳቅ። ዋይ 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 ዋይ።
እኔ እኮ የብዙዎቻችሁ
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ነው። አንተ በቃ okay፣ አይሰራም ብዙዎቻችሁ። ለማንኛውም እንደራሴ ሀሳብ የተወሰነ ልስጣችሁና እናንተም
እያለች ነው። ወአለይኩም ሰላም ወረህመቱላህ። ያኛውን ስልክ ዘግቻለሁ። እስኪ በ HSKB ከሰራልሽ ማለት ነው። እኔ ለመሞከር ነው የኛውን ስልክ እንትን አሁን በረካወል የምትባለው ልከሻል ዋዳ አደረኩ።
ሸበካችሁ አይሰራም። ሜሴንጀር ላይ መሰቡ ማለት አልችልም። ምክንያቱም ምንም በላይ ዋይ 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 ወላሂ መቃጠል ነው። እንጂ Okay፣ አሁን የምን ሀዘን እየነቃ አሁን ያንቺ ከሰራ ኢና ሊላሂ ያንቺ አሁን እየተሞከረ ነው። Okay፣ በምንድን ነው የምንደውለው? እዚሁ ላይ ነው request የምትልኩት። እኔ እኮ መናገር እፈልጋለሁ እና ማለት ተናገር። እሺ፣ የሙስጠፋ ያላችሁ ልጆች መደወል ትችላላችሁ። የሙስጠፋ ሜሴንጀር ያለው ማለት ነው። የሙስጠፋ ሜሴንጀር ያለው ልኮምትላችሁ በዚህ የዚህ ይኸው ጽፌ ያለው የሙስጠፋ ሜሴንጀር ያለው ይደውልልኝ ብያለሁ። የሚሰማችሁ ከሆነ ይኸው ኮምቻለሁ ማለት ነው። የሙስጠፋ ሜሴንጀር ያለው ካለ ይደውልልኝ። Okay፣ እሺ፣ አንድ ሰው ይታየኛል። Okay።
አሎ።
እሺ ገባሁ መሰል።
ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። እንዲህ ጸጥ ረጭ። ሰላም አለይኩም። አይሰማም? አይሰማም? የልጅቷ ድምፅ።
Okay፣ አቡዘር ተዘጋጅ። በሙስጠፋ ሜሴንጀር ያላችሁ እስኪ ደውሉ። ማለት የሙስጠፋ ሜሴንጀር ያላችሁ ደውሉ። የእሱ ስልክ እጄ ላይ ስላለ ማለት ነው። የሙስጠፋ ሀሳብ መስጠት የምትፈልጉ እስኪ ደውሉ። የሙስጠፋ ሜሴንጀር ያለው ሰው አለ የሚደውልልኝ? ሙስጠፋ አህመድ ቅድም comment እዛ ላይ ልኬላችኋለሁ ማለት ነው። እንደ አዲስ አስገባኝ። Okay፣ አቡዘርም አይሰራም። ኤችኤስ እሺ።
በሙስጠፋ እየቆመ በነገራችን ላይ ይኸው
እሺ።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ቅድም አልሰራማ አስወጣኝ።
ነው አሁን ርዕሱን ሰምተሻል?
Silent አድርገው። እሺ።
ርዕሱን አንብበሻል?
አዎ፣ ርዕሱን አንብቤያለሁኝ።
እሺ፣ አሁን በአረብ ሀገር ላይ ወይም ደግሞ በብዛት በሳውዲ ላይ ትዳሮች የሳምንት እየሆኑ መጥተዋል እና እነዚህ እንደዚህ የሆነበት ምክንያት ምንድን ነው? የሳምንት ያደረጋቸው ትዳሮችን በምን ምክንያት ነው? እስኪ ምን ትያለሽ? ምን አሰባለሽ?
እሺ፣ ባየነውም በሰማነው ምናምን አንጻር ለመናገር እሞክራለሁ። ያው እንግዲህ እኔ እስካየሁት ድረስ አብዛኛው ነገር መተማመን አይኖርም። ትዳርን እንዳይበረክት እንዳይቆይ የሚያደርገው ነገር መተማመን በውሸት የተሞላ ነው እዚህ ሀገር አብዛኛው ነገር ማለት ነው። ግልጽ ግልጽ መተዋወቅ መግባባት የለም። ገባህ? አንድ ወንድ ከወንድም ከሴትም ሊሆን ይችላል፣ ግን ብዛት ይሄ ችግር የሚታየው ከወንዶች ነው። ከሴቶችም አለ፣ ወደ ሴቶች ይመጣሉ። ግን ከወንዶች ስመጣ ምንድነው ወንዶች ጋር ትዳር የሚፈርሰው ብዙ ጊዜ ምንድነው ወንዶች በአንድ ያለመረጋጋት ነገር አለ።
ያገኙትን በቃ ከዚችም ከዚችም የመሄድ ነገር አለ። ገባህ? ይቺ ጋር ተቀምጠው ሌላ ያምራቸዋል፣ ሌላ ሴት ያያሉ፣ ሌላ ያወራሉ። የዛኔ ሌላ ችግር ይፈጠራል ማለት ነው። ሳምንት ሳይቆዩ ወይም ከመጀመሪያ ከማጋባታቸው በፊት ሁለት ሶስት ይጀናጀኑና አንዷን ያገቡና ይቺ ካልሆነችኝ ይችኛይቱን እቀይራታለሁ ነገር ማለት ነው። ገባ? ሌላው ደግሞ
አሁን እስኪ ከሴቶች ችግር የምትይው ማለት ሴቶችም ጋር ያለማገናዘብ አለ። ምሳሌ አሁን እኔ የማነሳቸው ሀሳቦች አሉ መጨረሻ ላይ እስኪ ምን ትያለሽ? ሴቶች ጥፋት የለባቸውም ትያለሽ?
አለባቸው ሴቶች። ሴቶች ደግሞ መሰረት ጥፋታቸው የሆነ ወንድ ሲያገቡ መጀመሪያ የሚስሉት ነገር አላቸው። የሚስሉት በቃ አሁን ማገባው ባል ከአብረን ስንኖር እንደዚህ አይነት ህይወት ይኖረኛል ብለው በጣም የተካበደ ወይም በፊልም የሚያዩትን አይነት ህይወት ይስላሉ በአይምሯቸው። ገባህ? ብዙ ጊዜ ያየሁት እንደውም በቅርብ ጊዜ የሆነ ሴት እንደዚህ ተፋታለች። ወዳው ተጋፍታ ወዳው ነው የፈታችው ማለት ነው። እና መጀመሪያ ስታገባው ይሁን የምትስለው ነገር አለ በህይወቷ፣ በቃ እንደዚህ አይነት ህይወት እኖራለሁ። በተለይ ደግሞ በዩቲዩብ የምናየው ነገር ባልና ሚስት ፍቅረኛሞች እየወጡ እንደዚህ አይነት ነገር ትስላለች። ገባ? ከዛ ከገባች በኋላ ያን ነገር አታገኘውም። ከዛ ትለያያለች። በቃ የሆነ አለመግባባት ነገር አለ ብቻ።
በነገራችን ላይ ካሜራ ላይ ያሉ ፍቅሮች እውነተኛ ናቸው ማለት አይቻልም። አንድ ሰው ሚስቱን ይዞ prank ላይ ቢወጣ የእነሱን አይነት ትዳር መመኘት ይሄ ማለት መመኘቱ ጥሩ ነው፣ ግን ከካሜራ በስተጀርባ ብዙ ችግሮች አሉ፣ የምናያቸው ነገሮች። ስለዚህ እንደኔ ማነሳልሽ ሀሳብ ሳውዲ ላይ ያለው ችግር የትዳሩ ችግር ምን ብዬ ነው መሰለሽ የማስበው፣ ወንዱና ሴቱ የሚስማሙበት ነገር አለ። አሁን በተለይ ሴቷን ካወራት በኋላ ብራችንን አብረን የምናደርግ ከሆነ የምትስማሚ ከሆነ ላግባሽ ይላታል። በዛን time እሺ የምትል ሴት አለች። እውነት እንደዚህ ብሏት የሚያገባት ወንድ ባል ይሆናል ብለህ ማስቧም እሷም ጥፋተኛ ነች። ምክንያቱም ከተጋቡ በኋላ ተመካክረው አንድ ላይ ማድረግ ይችላሉ። ግን አንድ ላይ እናደርግ ብሎ የሚያገባት ወንድ አለ። ገባሽ? እሱንስ እንዴት ያለሽ?
ይሄ ነገር በጣም ከባድ ነው። አንድ ላይ ከመጀመሪያ ሴቶች ሲጀመር ይሄ የሴቶች ጥፋት ነው ብዬ ነው የማስበው። ገባህ? ይሄ ከብዙ ከትልቅ ደረጃ እያዳረሰ ያለው ይሄ በቅርቡ የማውቀው ነገር ነው። በቅርብ ሰው አብዛኛው ነገር ያው በማስረጃ ነው ሁሉ ነገር ገባ የምናውቀው ነው አብዛኞቻችን ማለት ነው። ገባ? ከመጀመሪያ ሲጋቡ ወንዶች ለብልጠት ሊሆን ይችላል፣ ለምንም ሊሆን ይችላል። አስቀድመው ገንዘብ በጋራ እናድርግ ብለው ሴቶችን ቃል ያስገባሉ። ሴቶች ደግሞ በፍቅር እንትን ይላሉ። ገባህ? የሆነ የፍቅር ነገር አለ አይደለ? አንድ ሰው ከወደዱ በቃ ሁሉ ነገር ለሱ ነው ብለው ነው የሚያስቡት። Okay ይላሉ። ግን ከገቡ በኋላ በየወሩ እየወጡ ይሄ ነገር ግን ቶሎ ለፍች አያዳርጋቸውም። ችግሩ የሚመጣው ይሄ ምንድነው? በቃ በህይወት አብረው እየኖሩ መጨረሻ ላይ መለያየት ይመጣል። የዛኔ ነው ችግር የሚያመጣው ይሄ ነገር። አሁን ላይ እኮ ወዲያው አይለያዩም። እሱ ገንዘቧን እየወጣች እስከሰጠችው ድረስ አልፈልግሽም አይላትም፣ አይለያያትም እኮ። ችግሩ ግን ወይ ገንዘብ አልሰጥም ባለች ሰዓት፣ ወይ ደግሞ ስራ ፈታ በተቀመጠች ሰዓት፣ ወይም ደግሞ ገንዘብ መጨረሻ በሆነ አጋጣሚ ሊለያዩ ሆኖ ገንዘብ በሱ ስም ወይም በሱ ቤተሰብ ከሆነ የዛኔ ችግር ይፈጠራል፣ ከትልቅ ደረጃ ያዳርሳል ማለት ነው። ያ ነገር ሴቶች ልናስብበት ይገባል። እኔ አልደግፈውም በትክክል ማለት ነው። ማንም ይሁን ማን ገንዘብ የሴትን ገንዘብ መቀበል የለበትም። በሸሪዓችንም ሐራም ነው። ሴት ፈቅዳ እስካልሰጠች ድረስ በአስገድዶ መቀበልም ለወንድ ሐራም ነው የሴት ገንዘብ።
Okay፣ እሺ፣ ሌላ ሀሳብ ከሌለሽ አጠር እያደረግን ሌሎች እንዲገቡ ሀሳብ
Okay፣ ሌላ አስገባ።
ምናልባት
እሺ፣ አመሰግናለሁ። Okay።
እሺ፣ ሰያ ካለ ልኬልሃለሁ። ሰላም ሰላም፣ አቡዘር ልኬልህ ነበር አይሰራም። በሙስጠፋ እየተመለስኩ ነው ማለት ሙስጠፋ ስልክ እጄ ላይ ስላለ በ Messenger አሁን ብትደውል ይሰራል። እስኪ ደውል ያላችሁ ሰዎች ደውሉ እስኪ በሙስጠፋ Messenger ደውሉ። ሀሳባችሁ ላይ loud አድርጌ እዚህ ማሰማት ስለምችል ማለት ነው። እሺ፣ እዚህ ጋር እንዳለች ብዙዎቹ ስልካቸው አይሰራም። Okay፣ ብዙዎቹ እየሰሩ አይደለም። ሸበካ ያላችሁ መሳተፍ ትችላላችሁ። አሎ፣ ወአለይኩም ሰላም ወራህመቱላህ።
አይሰማም?
ይሰማል ይሰማል።
ያው ሀሳብ ለመስጠት ነው ማለት ነው።
እሺ፣ ሀሳብ መስጠት ይቻላል።
ባነሳው ርዕስ
ርዕሱን ይዘሽዋል? ርዕሱን አንብበሽዋል?
ርዕሱ የዛ ሀገር ሴቶች ተጋብተው ለምንድን ነው ቶሎ የሚፋቱት?
አዎ፣ በተጋቡ በሳምንት ተመልካቾች ድምጽ ይሰማል ማለት በሙስጠፋ ነው ያስገባኋት። ድምጽ ይሰማል። ድምጽ የሚሰማ ከሆነ ነገሩኝ። በሙስጠፋ መደወል ትችላላችሁ። እሺ፣ ሳውዲ ላይ ትዳሮች በፍጥነት ወይም በሳምንት በወር ሊሆን ይችላል የሚፈርሱበት ምክንያት ምንድን ነው ብለሽ ታስቢያለሽ?
እኔ እንደሚመስለኝ ከሆነ አንደኛ ትዳሩ ላይ የሚገቡበት አስበው አይደለም። በተለይ ወንዶች ማለት ነው። ሴቱም ላይ ሊኖር ይችላል፣ ግን በብዛት የሚታየው ወንዶች ላይ ነው። ወንዱ መጀመሪያ ትዳርን ሲያስብ I don't know ያኔ ለስሜቱ ብሎ ነው። ከገባበት በኋላ ግን ያኔ የትዳርን እንትን ማለት እንትን አይልም። ይሄ በብዛት የሚታየው ሴቶች ላይ ሳይሆን ወንዶች ላይ ነው።
እና ማለት
ራሱ ድረስ አይደርሱም ነበር።
ሁሉም ወንዶች ጥፋተኛ ናቸው ብለሽ ማሰብ ያለብሽ አይመስለኝም።
ሁሉም ወንዶች አይደለም፣ ሁሉም ወንዶች አይደለም፣ ግን በ percent እንትን ሲብል ከሴቱ ወንዱ ነው።
Okay። ስለዚህ እሺ፣ ለእህቶችሽ አንቺ አሁን ምን አይነት ምክር ታስተላልፊያለሽ? ምክር ታለሽ መለገስ ትችያለሽ፣ እንድንሰነባበት ማለት ነው።
እኔ እንደ እህትነት ምክሬ በቃ ማለት አንደኛ ያወጣችሁበትን ዓላማ እንትን ማለት አለባችሁ። በቃ ሰርታችሁ ተለውጣችሁ በሀገራችሁ ያኔ የዛ ሀገር ትዳር ባለፈው አንስተዋል፣ አያዋጣም። ለይኖ ወንድ ልጅ አንደኛ ሴትን ሀታ የሚቀርባት ሁሉንም ባልል ለብሩ ሲል ነው። ይሄ ተማመን ማንኛውም ሴት የሚያውቀው ነው። በተለይ አሁን ራሱ እህታችን እንዳነሳችው ከሆነ አሁን እሱ ያለችው ለብር ብሎ የሚቀርብ ወንድ አለ። በአንድ ብራችን እናርክ ይሄ ነገር አለ ልሽ
እሱ ነገር ችግር አለ። ግን ሴቶች ዋና ችግራቸው ሴቶች ዋና ችግራቸው ምልሽ እኔ አንድ ወንድ ምሳሌ ከማግባቱ በፊት ማለት ሲያወሩ አንደኛ ቤተሰብ የማስተዋወቅ ችግር አለ።
ይሄ አሁን በብዛት የሚታየው ወንድ
በሁለተኛ ደረጃ ደግሞ እኔና አንቺ የምንጋባው ብራችንን አንድ ላይ የምናስቀምጥ ከሆነ ነው የሚሉ ወንዶች አሉ። ያን ሀሳብ ደግሞ ሴቶቹ ይስማማሉ። ለምን በዚህ ሀሳብ ይስማማሉ?
እና ማለት ሴት ልጅ ያኔ ማንኛውም ያኔ ስልህ የዋህ ናን ሁላችንም ባንባል ብልጦችም አሉ፣ ግን በብዛት የዋህ ናቸው። የወንድ ደግሞ አፍ ያኔ ሴት ልጅ ለማሳመን የማያደርገው ነገር የለም። ስለዚህ ይሄ ብር ነገ ጧት ሰርተን እኔና አንቺ እንትን የሚለው እኔ ጋር ቢሆን የት ይሄዳል? Like እንደዛ አይነት ነገር እንትን ሲላል ሴት ልጅ ናት ታምነዋለች። ግን ከገባችበት በኋላ ሰማይና ምድር ማለት ነው።
እሺ፣ ሌላ ሀሳብ ከሌለሽ ያው በዚሁ እንሰናበታለን።
እና በጣም
ላበስሽ ነው እናቴ።
ለበሰኝ።
እሺ ማሰላም። Okay፣ ሌላ ሀሳብ መስጠት የምትፈልጉ ልጆች ካላችሁ Messenger አለ የሙስጠፋ ማለት ነው። በሱ ብትደውሉ እንገናኛለን። ከዛ ውጭ እዚህ ጋር ከሰራ እሞ እኔ ብዙ ጊዜ ሞክሬልሻለሁ። በነገራችን ላይ አይሰራም ያንቺ። Okay፣ ሰያ ሞክሬልሃለሁ። ሉቤ ተሞክሮልሻል። ድጋሚ እስኪ
ብዙዎቻችሁ ይሰራሉ ማለት ነው። ዋናው ነገር መስተማር ያለበት እንደኔ
Contact connected እያለ ነው። እስከ የተወሰነ ወደ ትዳር ስትገቡ ያው ቢዝነስ መሰረት ባይሆን መልካም ነው። በቢዝነስ የተመሰረተ ትዳር ያው ሳምንት መሆኑ አይቀርም። ይሄ ስሜት በጭራሽ ደግሞ የሳውዲ ላይ የሚያስጠላው ስሜት
ያስተናገዱ ፍች ነው ማለት ነው። እና ከዚህ አይነት ትዳር ብትቆጠቡ መልካም ነው ሴቶች። ቢቻል ቢቻል እናትሽ ሽቅብ እያደረግሽ እንደው ብርሽን ክትት አድርገሽ ብስ ማለት ሀገር ቤት ጠቅላላ እንደው አሁን ትዳር አስቸጋሪ ነው ብታይ እና ጠቅላላ ሸቀጣችሁ አይሰራም ማለት ነው። Messenger እምቢ አለኝ እንዴ? የሙስጠፋ ይሰራል። የኔ ላይ አትደውሉብኝ፣ live ላይ ስለሆንኩኝ አትደውሉ። የሙስጠፋ ግን ይኸው ይሰራል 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 ይሰራል። እስኪ ሀሳብ ካላችሁ ይሰራል እንዴ? የሙስጠፋ የሚያውቃት አለ ማለት ነው። ሙስጠፋ ነው እንዴ?
የምር ይሰራል እሱ ማለት ነው። እኔ ደግሞ ያንዳንዳችሁን እዚህ ጋር ያላችሁትን ማግኘት አልችልም፣ እንዳልደውል እንጂ ደውል። እስኪ እዚህ ጋር ያላችሁ አይሰራም። ያንቺ አቡ ዘር ተዘጋጅ ካለ አብዛኛው ለብር ነው፣ ለብር ብሎ ነው፣ ለስሜታቸው ነው የሚቀርቡት። ይሄ ዋና ቢዝነስ ነው ያልክ ነው እዚህ ጋር ወንድሜ ደካማ ነኝ የሚለው ልጅ ማለት ነው። ያ እሱ ሊሆን ይችላል፣ ግን ሁሉም ወንዶች ለብር ብሎ አይቀርቡም። ነገራችን ላይ እኔ እንደሚመስለኝ ትዳር እያጠፋ ያለው አንደኛ ቢዝነስ እና ይሄ ጊዜያዊ ስሜት ማለት ነው። የ5 ደቂቃ ስሜት ነው። እሱ ካለ
ስሜትን ባናስቀድም መልካም ነው። ትዳር ያው የህይወታችን መሰረት ነው እና እንደዛ ይመስለኛል። እስኪ ከድጃ የሱፍ ማለት ነው።
አሁን እናቴ እያደረግን ሀገራችን ብስ እያልን እናገባለን። ይህ ጎረምሳውን ሳዲላውም እዛው ነበር። ምን አሻይ ብለሽ የብዙዎቻችሁ ወላሂ ይሰራል። አቡ ሲያላት የአቡ ዘር ራሱ አይሰራም። በሙስጠፋ ደግሞ አረበኛ ፋጢማ ሀሰን እኔ አነበዋለሁ። አረበኛ ማለት ሞክሬልሽ ነበር። ፋጢማ ሀሰን አረበኛ
ይኸው አስገባሁሽ።
አንቺ ላይ አሁን ልኬያለሁ። አገኝ እያደረገ ነው ልኬልሻለሁ። ፋጢማ ሀሰን ማለት ነው በአረበኛ አስገባው። No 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 በአረበኛ ግባ ግባ ላክ። እኔ ሴት ብቻ ነው የማስገባው፣ ወንድ መግባት ይችላል። እንደውም ወንዶች ግቡና ሀሳባችሁን ስጡ። ምክንያቱም እየተሰደባችሁ ነው። የሳምንት ትዳር እየተባለ እኛም እየተሰደብን ማለት ነው። ስለዚህ ሀሳብ ካለ ግባና ስጥ ይቻላል ማለት ነው። ይህ ሁሉ መድረክ ነው። እዚህ ጋር ወንድ ሴት የለም። ችግሮቻችን ለመቅረፍ ነው። ትዳር የሰው ሀገር ላይ ክልክል አይደለም፣ ማግባት ይቻላል። ግን ስናገባ ምን አይነት ሰው ማግባት እንዳለብን እንድናውቅ ማለት ነው። እሙ አብዱር ረዛቅ ዩሱፍ አንድ search ላይ ስለዚህ እንዲሁ ሀላም ማለት ሴዋለሽ ብለህ ዝም ብለሽ እያገባሽ አታምጪ ይችላል። ወላሂ ደካማ ነኝ ግባ፣ ችግር የለም። ሀሳብ ወንዶች ሀሳብ ካላችሁ request ላኩ። አንድ ቁጥር እዚህ ጋር ጻፉና ልገባ ነው ብል እኔ ያስገባችኋለሁ ከሰራ ማለት ነው። የእኔ ይሰራል ግን ለአቅመ አዳም ስላልደረስኩ ደዋይ አልፈልግም። እናቴ እናቴ አንድ ሰው ሌላ ይታያል። ፋጢማ ሀሰን አሁን ልከሻል ግን አይሰራም። እና ላላብላችሁ ምላችሁ እኔ ሂሳብ እየቀረቀራችሁ አገር ቤት እንደው ብስ ብትሉ ይሻላል ነው የምላችሁ። ይህ እንደው ትዳሩ ጠቅላላ ሳምንት ነው አላቦ ያለ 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 ከየት ወዴት ሀገር ያግባት ነው። ኡሙ አብዱረዛቅ ዩሱፍ ኢንሻአላህ ጠብቅኝ። አሁን search ላድርግሽ እና እዚህ ጋር ብቅ ካለ ኡሙ አብዱር okay ጠብቅኝ። Okay friend አይደላችሁም፣ ለዛ ነው። እና መቼም አሁን የተወያየን ያለነው ስደት ላይ ብር ነው የሚያዋጣው ትዳር ምን ስራ የሚያደርገው የሚለውን ኢንሻአላህ ኡሙ አብዱረዛቅ የምሰራ ከሆነ ሜሴንጀር ላይ ጠብቅኝ ነው የደወልኩልሽ ነው ማለት ነው። Okay አሁን እየሰራ ነው፣ እየጠራልሽ ነው። ሀሳብሽን በአግባቡ
ረዛቅ ዩሱፍ እያነሳሽ አይደለም፣ አንሺው። ሀሎ ሀሎ፣ ሰላም አለይኩም። ሀሎ።
አዎ ይሰማል።
ይሰማል ይሰማል። ሀሳብሽን ቀጥይ። ይሰማል። እኔ ራሴን ቀጥይ። live ላይ እኮ ነው ያለሽው። ይኸው ያሰሙ እነሱ ራሱ እየሰሙሽ ነው። ቀጥይ ሀሳብሽን። የምሬን አልሰራም። በቃ خلاص ሌላ ሰው የሚገባ ካለ እሺ። የእሷ እየሰራ አይደለም ማለቴ ምንም ነገር እየሰራ አይደለም። ሱሱ okay።
አሉ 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 አሉ፣ መስመር ላይ ገባሽ ነው አይሰማም? እንዲህ ግርግዳ ነው እያየሁ ያለሁት።
ለማንኛውም እስኪ ሌላ የሚገባ ካለ መሳተፍ ይችላል ማለት ነው።
በነገራችን ላይ ርዕሱ ያልተመቻችሁ መውጣት ይቻላል። መወያየት ባለብን time እንወያያለን። ምክንያቱም ይሄ አሪፍ ነገር ስለሆነ ብዬ ነው ፕሮግራሙን ያዘጋጀሁት። በቀኝ ጠጣ ለምትሉኝ አሁን ይሄ ግራ ይመስላል እንጂ ወላሂ ቀኝ ነው። ለእኔ ቀኝ ነው፣ ካሜራው ስለሆነ ነው። አሁን ይሄ ቀኝ ነው ማለት ነው። ይሄ ደግሞ ግራ ነው፣ ግን ለእናንተ ቀኝ ነው የሚያሳየው። ለዛ ነው በግራ አይደለም የምጠጣው በቀኝ ነው ማለት ነው። አጠቃላይ ይሄን ብዙ ጊዜ እንደውም ስለምጠይቁ ነው። ቀኝ ነው። ይሄ ይታያችኋል፣ ቀኝ ነው። ሃሉ ሃሉ፣ ወአለይኩም ሰላም ወራህመቱላህ። እና ቅድም እኔ ነኝ። አሁን ሀሳብሽን ቀጥይ።
ባየው ሀገር ትዳር መጀመሪያ ሊታሰብበት የሚገባ ነገር ነው። ሀገራችን ስንወጣ እንደ ማንኛውም ሰው ሰርተን ልናገኝ ነው እንጂ የሰርጋችን ቀጠሮ ተይዞ ሳውዲ አልመጣንም። ብዙ ጊዜ አሊሞች ይናገራሉ። እናንተ እዚህ ስትመጡ፣ በተለይ ሴቶች ስትመጡ በባህርም ሆነ በተለያየ ነገር ስትመጡ ብዙ ወጪ አውጥታችሁ ነው የመጣችሁ። ሴቶች 10,000 ሪያል ከተከፈለ ወንዱ በ5,000 ሪያል ነው የመጣው። ሁለተኛ ነገር ደግሞ ትዳር የሚመሰረተው ማንጋ ነው። የወሎዋ የጎጃም ታገባለች። ትዳር ግን መተዋወቅ ያስፈልጋል። አታውቀውም። ከ15 ቀን ወይም ከወር በኋላ ፈተዋ ላይ ሶላት አይሰግድም። ከእጁ ላይ መስቀል አየሁበት። ብዙ ጊዜ ፈተዋ ላይ የምንሰማው ነው።
አዎ፣ እኔ ብዙ አፍሪካ ቲቪ ላይ የምሰማው እሱ ነው። ብዙ ጊዜ አለ እንደዚህ አይነት። እሺ ቀጥይ ቀጥይ።
እሱ ይሄ ነገር አለ። ሁለተኛ ነገር የሚጋቡት ጥቅም ላይ የተመሰረተ ነው። የሳውዲ አረቢያ ወንዶች የሚፈልጉት ወጥራ ስራ የምትሰራን ሴት በጣም ያጠምዳሉ። ብዙ ጊዜ ወንድ ደውሎ የት ሀገር ነሽ፣ ደህና ነሽ ምናምን ካለ በኋላ ስንት አመት ስትኖርሽ ነው? 4 አመት ካልኩት ጠለብ ነሽ ወላ ጠፍተሽ ነው የምትሰሪው? ጠፍተሽ ስንት አመት ሰራሽ? ጠለብ ስንት አመት ሰራሽ? ምክንያቱም ጠለብ 4 አመት ከሰራይ 2 አመት በውጭ ከሰራይ አይ የ4 አመቱ ብር ቢጠፋ የ2 አመቱ ብር ይኖራታል። እንዴት ነው ቤተሰብ ሁሉ እንዲህ እያለ ጥቅምን ያተኮረ ነው። እኔ በነገራችን ላይ ወላሂ ወላሂ ከኛ ቤት ያየሁትን አለኝ። ልጅቷ 41,000 ሪያል ወስዶባት ብሬን ስትለው ጀንጅኖ ያገባ አማራጭ አለ። ጀንጅኖ አገባት፣ ብሯንም ወስዶ ልጅ ማሳቅፎ ማለት ነው። ወላሂ ለእኛ ለሴቶች ሳውዲ አረቢያ ላይ ትዳር መመስረት ማለት እኔ እንደኔ አይታየኝም። ብዙ ጊዜ ስናገር እሙ አንቺ ልጅ ስላለሽ ነው ይኛል።
እሙ እህቴ no፣ እዚህ ጋር ፈትዋ ነው ለምትሉኝ እንማማር ነው። እኔ ደረሳ ማይደለም ተራ ሰው ነኝ። አይ ለአድማጮች ነው መልስ የሰጠሁት። እዚህ ጋር
እኔ የምሰማው ነው። ብዙ ጊዜ ሴት ነው የሚያለቅሰው።
ነው። አንቺን አይደለም፣ አንቺን አይደለም፣ ተረጋጊ። አንቺን አይደለም ለእነሱ ነው። እዛ comment ላይ ስለጠየቁኝ ነው። ፈትዋ ነው እንዴ ፈትዋ ነው እንደ ለሚለው ፈትዋ አይደለም፣ ግን ሳውዲ ላይ ያየነው ችግር ሳውዲ ላይ ስላለን ችግሩን እንዋይና ለራሳችን መፍትሄ። በእርግጥ ይህ ርዕስ ይጠቅማችኋል ብታዳምጡት አሪፍ ነው። ምክንያቱም አላማችሁን ረስታችሁ ከሆነ ትስተካከላላችሁ በሚለው ርዕሱን ያዘጋጀሁት። ያልተመቸው ካለ መውጣት ይችላል፣ ግን ትማሩበታላችሁ ብዬ አስባለሁ። አሁን እህታችሁ የምትለው ነገር አንቺ እስኪ ለእህቶችሽ ምን የምታስቢዋለሽ፣ የምትመክሪያቸዋለሽ? ምክንያቱም በማይሆኑ ወንዶች የተሸወዱ ነው የሚመርጡት። ወንድ ደግሞ ብዙ ጊዜ ውበት አይተው ወር ደግሞ የሆነ chest ኡ የሞላ ምናምን ማለት ማንነቱን የማያውቁት ወንድ ነው በብዛት እና ቤተሰብ አጣ የማያስጠይቁ ብዙዎች አሉ። ምን ትያለሽ?
ኢትዮጵያ ላይ ስንኖር ኢትዮጵያ ላይ የሚኖር ወንድ እዚህ የሚኖር ወንድ ይለያል። ሀቂቃ ኢትዮጵያ ላይ ሳል የሆነ ወንድ እዚህ ሀገር ሲመጣ የሆነ የሚበላሸው ነገር አለው። እኔ ሀቂቃ እኔ ወንድ ቢሆን እዚህ ሀገር ሲመጣ ይበላሻል። ጥቅም ነው እዚህ የሚመራወጡ። ምክንያቱም ሴቶች አልሰሩም ከተባለ 2000 ሪያል ነው። ወንዶች ሰሩ ከተባለ 1500 ነው፣ 1300 ነው። ከዚህ አይበልጥም። ጥቅምን ነው። ሁለተኛ ነገር ደግሞ ሴቶች የሆነ ውበትን የሆነ ነገር እንመርጣለን። ብዙ ጊዜ ሴቶች ማሻላ ደስ የሚለው የሚያገቡት ወንድሟን ካስተማረች፣ እህቷን ካስመረቀች፣ የአባቷን ቤት ሳር ቤት አራግፋ ቆርቆሮ ከሰራች በኋላ ታገባለች። ወዲያውኑ ልጅቷ ልጅ መውለድ ትፈልጋለች። ወንዱ ደግሞ ትዳር የሚፈልገው አላጡል እንደመጣ ነው። ቢያንስ አመት ከተቀመጠ ወይ 2 አመት ከሆነ ላግባ ይላል። ምክንያቱም ሁለቱን የከሰራው ያልፍልኛል ብሎ የሚል ወንድም አለ። ወንዶች በአጠቃላይ ጥሩ መጥፎ ናቸው ማለት አይቻልም እዚህ ላይ ማለት ነው። ከዛ ሴቷ አላጡል አግብታ መውለድ ትፈልጋለች፣ እንዳገባች ትጸንሳለች። ከዛ እኔ እኮ ገና ቤት አልሰራሁም አሁን ጸንሳል እንዴት ይሆናል? እሱ ያገባት ሁለት ሆነው ሰርተው
ቆይ እስኪ አንዴ ጠብቂኝ። ጀማል አህመድ የምትባለው ሙስሊም ስለሆንክ እንደዛ አይባልም። አላህን ልትፈራ ይገባል። የጻፍከውን comment ብታጠፋው መልካም ነው። አላህን ፍራ ማለት ነው። እሺ ወንድሜ ጥሩ አይደለም። ቀጥይ። እሺ ሀሳብሽ።
እዛ
እንደውም block ማድረግ አለብኝ።
እሱ የሚፈልገው የሆነ ሰርቶ እንዲቀር 2 አመት ከሰራ በኋላ ከዛ በኋላ ሰርቶ ሀገር እንዲገቡ ይመኛል። ስታረግዝበት ቀስሙ ይሰበራል። እሱ አላማዋን አሳክታ ነው ያገባችሁ አንደኛ። እሱ ደግሞ አላማው ገና ነው። ገና ከሚስቱ ጋር ሰርቶ መቀየር ይፈልጋል ብዙ ጊዜ ማለት ነው። ከዛ ይፈታታል።
አንድ ጥያቄ ላንሳልሽ እስኪ የተደማመጠን እኔ
ደግሞ እናውቀዋለን። ግን ሰርታችሁ የተወሰነ ገዛችሁ አገራችሁ ብትገቡ ኢትዮጵያ ላይ የምታገቡት ወንድ ተንከባክቦ ጠዋት ሲወጣ ከቤት ወጥቶ ነው የሚሄደው። ተንከባክቦ ተከብራችሁ ትኖራላችሁ በሴትነታችን። እዚህ ሀገር ግን እኔ ለምሳሌ አንድ ወንድ አገባሁት፣ ነገ ስራ ቦታ ሄድኩኝ፣ ይሄ ወንድ እኮ እኔ ሸጠኝ ማለት ነው። እኔ ማዘዝም አቅም የለውም፣ አይችልም፣ ምክንያቱም ሸጦኛል። ግን ሴቶች ሰርታችሁ 2 አመት ነው 3 አመት ሰርታችሁ ጊዜያችሁ ሳያልፍ ዘራችሁን ለመተካት አገር ብትገቡ ይሻላል። እዚህ እያገባችሁ በየሹጋው እየተረገዘ ልጅ ማልቀስ
አንዴ አንዴ እህቴ ሀሳባችን ባሉ እንዳይቀር አይሰማም እያሉ ነው። አሁን አይሰማም? እስኪ ስጡኝ። ማለቴ የሆነ contact አድርጌ ነበር። እስኪ ይሰማል አሁን? እኔ አልታይም፣ ግን ምክንያቱም እንዲሰማችሁ ፈልጌ ነው ያልታየሁት። በጣም sorry። ይሰማል ካላችሁ እስኪ ንገሩኝ ሀሳባችሁን። ይሰማል? እስኪ ጻፉልኝ። ሉቤ እስኪ ይሰማል ጻፊልኝ። Comment እየጻፋችሁ አይደለም፣ አልመጣልኝም። ይሰማል? እስኪ ጻፉልኝ። አሉ ይሰማል። ቀጥይ ቀጥይ እህቴ ቀጥይ።
እና ሴቶች እንደምታወቀው 18 አመት ከሞላን በኋላ ብዙ ነገሮች ሴት ልጅ ትልቅ የምትሆነው 28 አመት ከሞላ በኋላ ሴት ልጅ ትልቅ ነች። ወንድ ልጅ ግን በ25 አመቱ ሆነ በ30 አመቱ ገና ነው።
መውለድ ይችላል። አይ ጊዜያችን አለፈ ብላችሁ እዚህ ሀገር አግብታችሁ ስቃይን ከምትበሉ እዚህ ሀገር ሙስተሽፋ ሄዳችሁ አመልያ ነው። በጣም ለሴት ልጅ ስቃይ ነው። እንደመጣችሁ ሰርታችሁ የያዛችሁ ይዛችሁ አገራችሁ ብትገቡ እኔ እህታዊ ምክሬ ነው። ምክንያቱም እኔ እህቴ እዚህ ሀገር ማንንም እንድታገባ አልፈልግም፣ የራሴ እህት ማለት ነው። እናንተንም እንደዛ ነው መክረው፣ ባታገቡ ይሻላል።
እሺ፣ በአጠቃላይ መጨረሻ ላይ ምክር ካለሽ ሌሎችንም እንዳስገባ ሀሳብ እና እንወጣለን ማለት ነው።
ኢንሻአላህ። እና ባታገቡን እመክራለሁ። የመጣችሁበትን አላማ ይኑራችሁ። ብዙ ጊዜ ቤተሰብ ጋር የሚደርስ ግጭት አለ። ከኛ አልፎ ቤተሰብ ጋር ይኖራል። ምክንያቱም አታግቢ ስትል አንድ አታግቢ ስትላት ላ እሱ እኮ ይለያል፣ አህመድ እኮ የተለየ ነው ስለማታውቁ ነው፣ እሱ ከወንዶች ይለያል ይባላል። ከ15 ቀን በኋላ ሌላ አጀንዳ ይዘረጋል። ከወር በኋላ ፈትዋ ይኬዳል። በጣም የሚያስጠላ ነገር ነው። አላህ ሱብሓነሁ ወተዓላ አላማችሁን አሳክታችሁ ሀገራችን ከምትገቡት አላህ ያድርገን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። Okay፣ ሀበሻው ፍቅር ነው የምትለው ልጅ ሜሴንጀር ላይ ደውለክብኛል። በዚህ መግባት ትችላለህ ማለት ነው። Request ላክ። አሁን እስኪ እዚህ ፌስቡክ ላይ መግባት ትችላለህ። ሀበሻው ከዚህ ላክልኝ፣ በዚህ ላክልኝና ያስገባለሁ። ካልሆነ እስኪ ጉዳይ ብቻ ወንዶችን ሳይሆን በሴቶቹ። አዎ ሪድዋን የምትባለው ልክ ነው። ሴቶቹም ላይ ችግር አለ። አደም ኢትዮጵያ። እኔ እኮ ወንዶች ምን እንደሚያሰድባቸው ማለት ነው ይገርመኛል። ምክንያቱም ችግራቸው ወጣ ምናምን እኔ አላውቅም ብቻና እንዴት እንደምትቃጠሉ እየገባኝ አይደለም። እናንተን block እየሰጠን እናባራችኋለን። ስለዚህ አጭቤዎች ማለት ነው። እስኪ ሀሳብ የሚሰጥ አሁን በዚህ አንቺ አይሰራም። ሀሳቡን ያልወደዳችሁት እኮ መውጣት ትችላላችሁ። አብድሻ እየሞከርኩ ነው። አብድሻ ሀሳቡ አብዲ خلاص ቀይ የሚላለ እሱን ተጭናችሁ መውጣት ማለት ነው። ብዙዎቻችሁ ወንዶች ናቸው የምትሳደቡ፣ ሴቶች እየዳመጡ ነው ያሉት። ሀበሻ ሀበሻ ላክልኛ አብዲ ፋጢማ ሀሰን ጭራሽ እኮ እኔ ምን ላድርግሽ ማለት አይሰራም። ያንቺ ወላሂ አይሰራም። ይኸው አሁን ራሱ ይኸውልሽ አዳረኩኝ አየሽ መጣልሽ ተቀበይ ነው አትችይበትም። እዛ አስያም አይሰራም ሞክሬያለሁ። ስልኬ ቦታ ያለሁበት ቤት ማለት ነው ፎቅ ላይ ነው ያሉትና ድምፄን ያስተጋባል በጣም እሱ ነው ችግር አልሆነኝም። አይሰራም ፋጡማ እሺ፣ አብዲሻም አይሰራም። ይኸው የሞከርኩት ነው። ያንተማ ችግር አለበት።